በዛሬ የውሎ ሰዓታችን ሊያ ከማን ጋር እንደዋለች ታውቂያለሽ?
እሺ።
ወይዘሮ አስቴር አድማሱ ትባላለች።
አዎ፣ በጣም ጠንካራ ሴት ናት። በተለይ ደግሞ ሴቶችን ማብቃት ላይ የሚሰራ ድርጅት ውስጥ እሷም የራሷን አስተዋጽኦ የምታደርግ ሴት ናት። ተመልክተን እንመለስ።
ውሎ።
ውሎ።
ወይኔ አስቴር፣ ውረጂ ካልሽኝ በኋላ በጣም ረዥም የእግር መንገድ ነው ያለው። አዎ፣ ዝቅ ብዬ መውረድ ችል ነበረ። በእናትሽ ትቀጫለሽ፣ አድክመሽኛል። አዎ አይደል? ኮንዶሚኒየሞች ቆርቆሮ በርጋ ደርሻለሁ። ውሎ ሰዓታችን ላይ ነው ያለነው። አብራችሁኝ ዋሉ። በስመ አብ፣ ይሄን ሁሉ በእግሬ።
እንዴት ነሽ? ደከመሻል? ሩቅ ነው እኮ።
የወረድኩበትና ምልክቱ የነገርሽኝ በጣም አዎ ነው መሰለኝ።
አዎ፣ በዚህኛው ጋር መውረድ ነበረብሽ። ተሳስተሽም አልፈሻል። ለዛ ነው መሰለኝ። አዎ ሩቅ ነው። በእርግጥ መንገዱ ሩቅ ነው
ውለን ውለን የጨረስን ነው የሚመስለው።
አይደለ? ደከመሻል?
ከቀኑ 10 ሰዓት ነው ያረግሽብኝ።
አዎ እውነት ነው። በጣም አድካሚ ነው። አዎ
Actually እንትን አይደለም፣ ቁልቁለት መሆኑ ጥሩ ነው።
ጥሩ ነው። አቋራጭ መንገድ ነበረች። እሷንም ስላላወቅሽ ሊሆን ይችላል።
ለምን ደህና ነሽ?
አዎ እውነት ነው። ደህና ነኝ። እንዴት ነሽ ልቤ?
አብሬሽ ስለምውል በጣም ደስ ብሎኛል።
እኔም ደስ ብሎኛል። ነይ እስኪ ግቢ።
ሰላም ለዚህ ቤት፣ እንዴት ናችሁ?
ሰላምሽ ይብዛ። ደህና ነሽ? እስኪ አረፍ በይ። ነይ ገደልኩሽ።
ቤትሽ ቀዝቀዝ ያለ ነው። ቆንጆ ቆንጆ ሴት ልጆች ይታዩኛል በፎቶ።
አዎ ሊያዬ፣ የሁለት ሴት ልጆች እናት ነኝ። ሄራን ደመቀና አትናፍ ደመቀ ይባላሉ። 7 ዓመት ተኩልና 6 ዓመት ልጆች።
ለዚህ ነው ገና ስገባ እኮ ቤትሽ በአሻንጉሊት ሞላ ሞላ ብሎ።
አዎ።
አስቴር እኔ ታውቂያለሁ ስምሽን። ለእሑድን በኢቢኤስ ቤተሰቦች ሙሉ ስምሽን ስራሽን ደግሞ አስታውቂልን።
አስቴር አድማሱ እባላለሁ። ባለትዳርና የሁለት ሴቶች ልጆች እናት ነኝ። በንፋስ ስልክ ፖሊቴክኒክ የ garment የ textile department አሰልጣኝ ነበርኩኝ። አሁን ላይ ደግሞ current ላይ የሴቶች ተሃድሶና rehabilitation center ላይ ወይም ማዕከል ላይ በአሰልጣኝነት እና እንዲሁም ግቢውን በማስጎብኘት ያለውን በማሳየት ላይ ይገኛለሁ።
በጣም ጥሩ። ስንት ሰዓት ነው ወደ ስራ የምትወጪው?
ጠዋት 12:30
አዎ፣ እኔ ስጠብቄ ነው አይነጋም።
እንጂ 12:30 ነው የምወጣው።
ስለዚህ ብንሄድ ይሻላል።
አይ ቁርስማ ሳንበላ አንሄድም። ምክንያቱም ብዙ ስራ ነው የምንሰራው፣ ብዙ የምንንቀሳቀስባቸው ቦታዎች ስላሉ እሱ ቁርስ በልተን ነው ግዴታ ነው።
እያስፈራራሽኝ ያለው አይደል?
አይደለም እየወደድሽው ድጋሚ ልምጣ እያልሽ ነው የምትሰሪው።
ትደክሚያለሽ። በጣም ጥሩ። እሺ፣
እሺ ሙያዬንማ ሳቀምሽ አትሄጂም።
እውነት
አሰልጣኝ ብቻ አይደለሁኝም። እሺ ሊያየ ጨርሰናል፣ እንውጣ እንዳይረፍድብን።
ጨረስሽ? ይሄ ነው መስሪያ ቤት።
ይኸውልሽ እንግዲህ መስሪያ ቤታችን ይሄ ነው። በአዲስ አበባ ከተማ አስተዳደር የሴቶች የተሃድሶና ክህሎት ማበልጸጊያ ማዕከል ይባላል። በጣም ደስ የሚል ቦታ ነው። ሎጓችን ደግሞ
ለነገዋ የተሻለ ይገባታል። በጣም ደስ ይላል።
ይገባታል ነው የሚል በጣም ደስ የሚል ሎጎ ነው። ብዙ መልእክት ያለው ተቋም ነው እና እኔ ብዙ ሴቶችን አሰልጥኝ
እናንተ ለነገዋ ትሰራላችሁ፣ እሷ ነገዋ እንዲህ ብላ ታያለች።
ነገዋን በደንብ በጨረሮች ውስጥ እያየች ነው የምትገኘው ማለት ነው።
በጣም ደስ ይላል። ተከፍቶ አገልግሎት መስጠት ከጀመረ በጣም ቅርብ ጊዜ ነው ብለሽኛል። ስንት ጊዜ?
አዎ አንድ ወር ተኩል። የሚገርምሽ ነገር ግንባታው ራሱ በ11 ወር ውስጥ አንድ ዓመት ባልሞላ ጊዜ ውስጥ ሌሊት ተቀን የተሰራ ግንባታ ነው። ወደ ስራ ቦታ ስመጣ በጣም ደስ እያለኝ ነው የምመጣውና ክብርት ከንቲባችን ወይዘሮ አዳነች አቤቤ ሳላመሰግን አላልፍም።
እሳቸው ናቸው አይደል ይሄንን ማዕከል?
አዎ፣ በዋናነት እሳቸው ናቸው። ይሄን ከስራ ቦታቸው ሲወጡ ሁሌም መንገድ ላይ ያሉ ሴቶችን በማየት የቤት ስራ ወስደው በ11 ወራት ውስጥ አስገንብተው የጨረሱት ማለት ነው። ሌሊት ተቀን ክትትል ያደርጋሉ እሳቸው ራሱ ማለት ነው። የሚገርምሽ ነገር።
በትክክል በቃ መሰራት መደረግ አለበት ብዬ ከማስባቸው ነገሮች አንዱ ነበርና እኔም በጣም ደስተኛ ነኝ።
እውነት ነው። ሰላም ዶክተር፣ እንዴት አደርክ?
ሰላም ነው?
ሰላም ነው አለ።
እንዴት ነሽ? ሁሉ ሰላም ነው?
ሰላም፣
አታውቃትም? ሊያ ናት ከኢቢኤስ መታ።
በደንብ ማቃት እንኳን ሰላም መጣሽ።
እንኳን ሰላም ቆያችን ዶክተር።
አረፍ አረፍ በሉ።
እሺ።
ዛሬ ኢቢኤሶች ከኛ ጋር ነው የሚውሉት። ሊያ ዛሬ አንድ ቀን ውሏችንን አብራን ልትውል ፈልጋለች ከተፈቀደልን።
ተፈቀደልን።
አዎ፣ በጣም ጥሩ። እኔም ፈቅዳለሁኝ።
እሺ ዶክተር፣ እንግዲህ እኔም እንደ እንግዳ ቁጭ አልኩኝ። ዛሬ እንግዳ ይዤ ስለመጣሁኝ እዚህ የምንመጣ የመጣንበት ምክንያት ሊያዬ መጀመሪያ እንደመጣሁኝ የመጀመሪያ ስራ የሚሆነው የዛሬ ውሎዬ ምን እንደሚመስል ከዶክተር ነው የምቀበለው።
አመሰግናለሁ። እንግዲህ ከመጣችሁ ላይቀር እኔም ስለ ግቢው ትንሽ ማብራሪያ ልሰጣችሁ ፈልጌያለሁ። እንደ አጠቃላይ ይህ ግቢ ለሴቶች ኢኮኖሚያዊ፣ ማህበራዊና ሌሎች ጠቀሜታዎች ሊያስገኝ በሚችል መልክ ታስቦ እየተገነባ ነው። የሀሳቡ አመንጪና ባለራዕይ ክብርት ከንቲባችን ወይዘሮ አዳነች አቤቤ ናቸው። መልካም ውሎ።
በየ department ኡ ስድስት section ኦች አሉን። እነዛ ስድስት section ኦች ተማሪ መግባት አለመግባቱን እየዞርን እናረጋግጣለን ማለት ነው። ሊያዬ አሁን እየገባን ያለነው የ textile garment ልብስ ስፌት department ነው።
ምን ያህል የስልጠና አይነቶች አሉ?
18 አይነት የስልጠና አይነቶች አሉ። ከዛ ውስጥ አንደኛው የልብስ ስፌት ከ pattern ጀምሮ ሙሉ ስፌቱን ሰፍተው የሚወጡበት ክፍል ነው። ይሄኛው ክፍል 30 አሰልጣኞች ይገኛሉ እዚህ ጋር ማለት ነው።
30 ስልጠና በአንድ shift።
በአንድ shift ሙሉ ቀን ነው የሚማሩት። ሌላም ብዙ ክፍሎች ስላሉ ሄደን ዞረን እኒ ማለት ነው።
መልካም ስራ። ቻው።
ደህና አደራችሁ። እንዴት ናችሁ? ሰላም አደርሽ አምሳ።
እንዴት አደራችሁ?
Attendance ኡን ትሰጪኛለሽ? ሰላም አደራችሁ። እዚህ ጋር ሁሉም ገብተዋል። ያው ባይገቡ ግን X ይደረጋል። የቀረችበት ምክንያት ለምን እንደሆነ dormitory ድረስ ሄደን follow up እናደርጋለን ማለት ነው። የዚህ follow up output ኡ እንደምታየው በ3 ቀን ውስጥ ምን ያህል መጠቅለል ራሱ እንደቻሉ ያሳያል ማለት ነው። ችግር ገጥሟት አዎ።
በጣም 3 ቀን መጠቅለል መቻል በጣም ይገርማል። የተለያዩ department ኦችን እያየን ነው። እናንተ ናችሁ የምትመድቧቸው ወይስ እነሱ department ኣቸውን ይመርጣሉ? የሚፈልጉትን ይሄን መስራት ነው የምፈልገው፣ እዚህኛው ነገር ውስጥ ነው መግባት የምፈልገው ይላሉ።
መጀመሪያ ስለ department ኡ ሁሉም አሰልጣኝ ብቁ በሆነ አሰልጣኝ orientation ተሰጠ። ከ orientation በኋላ ማንኛውም ሰልጣኝ በሚፈልገው department፣ አንድም ሰልጣኝ ያለ የሚፈልገው department የገባ የለም። ሁሉም በሚፈልጉት department ነው።
I think ውጤታማ የሚያደርጋቸው ራሳቸው ፈልገው የገቡበት department ይመስለኛል።
አዎ፣ ይሄ በዚህኛው ዘርፍ ብሰለጥን እኔን ውጤታማ ያደርገኛል ብላ ያመነች አንዲት ሴት በፈለገችው department ተመድባለች።
ይገርማል በጣም። Thank you። እሺ ደህና ዋሉ።
እንዴት አደራችሁ?
ይሄ ደግሞ የቤት አያያዝ ስልጠና ነው።
የቤት አያያዝ ስልጠና ነው ይሄ።
እንዴት ናችሁ? አስቴር፣ በተለያየ ሁኔታ ውስጥ የነበሩ ሴቶችን እህቶችን ነው እንግዲህ በማዕከሉ እያስገባችሁ ስልጠና እየሰጣችሁ ከዛስ ምን ይሆናል? ወደሚፈልጉት ስራ ራሳቸው ይሄዳሉ ወይስ እናንተ ስራ ታስቀጥራላችሁ? ምንድን ነው ቀጥሎ የሚሆነው?
እነዚህ ሰልጣኞች በብቃትም በባህሪም ከተቀየሩ በኋላ የብቃት ማረጋገጫ ይወስዳሉ። ከዛ በኋላ ስራ እንደሚሰጣቸው አቅጣጫ ከላይ የተቀመጠ አለ።
የእናንተ ወይም የማዕከሉ ግዴታ እነሱን ብቁ ማድረግ።
የማዕከሉ ግዴታ የሚሆነው በባህሪም በክህሎትም የበቃ ዜጋን ማፍራት ነው። የማህበር ተቋም
በጣም ነው ደስ የሚለው። በጣም የሚያማምሩ ነገሮች ነው ያየሁት።
በጣም ከሚባለው በላይ ከ18ቱ section እንግዲህ አንደኛው section ይሄኛው ነው ማለት ነው።
Training ኡን የሚሰጡት ባለሙያዎች እንደየ department ኡ በሙያው ያላቸው ናቸው።
ይሄን ስልጠና የሚሰጡት እዚህ ተቋም ላይ የመጣው አሰልጣኝ በሙሉ በባህሪም ሆነ በክህሎት የተሻለ ተብሎ ከየኮሌጁ ተመልምለው የመጡ አሰልጣኞች ናቸው ማለት ነው።
ከየተለያየ በጣም ደስ ይላል። መልካም ስልጠና። አስቴር፣ እንግዲህ ወደዚህ ማዕከል የምታመጧቸው የተለያየ ሁኔታ ውስጥ የነበሩ ሴቶችን ወደ ተሻለ ህይወት፣ ወደ ተሻለ ስራ ለማብቃት፣ በራሳቸው አቅም እንዲኖራቸው ለማድረግ ነው ዋና ዓላማው። ይሄን ስታደርጉ መስፈርት አለው የምታስገቡበት ወይስ ፍላጎቱ ያለው ሰው ይገባል?
የሚገቡበት ምንም አይነት መስፈርት የለም። ግን እዚህ ጋር የሚገቡ ሴቶች በተለያየ ምክንያት ከማህበረሰቡ የሚሆን ኢኮኖሚያዊ፣ ስነ ልቦናዊም የተጎዱ ሴቶች እህቶቻችንን ወደዚህ ማዕከል ለመግባት ፈቃደኛ የሆኑ እነሱ ፈቃደኛ መሆን መቻል አለባቸው እዚህ ለመግባት።
የሆኑት ምን አስባለሁ መሰለሽ፣ አሁን እያሳየሽኝ እየነገርሽኝ ካሉት ነገሮች ተነስቼ በተለያየ ሁኔታ ውስጥ ያሉትን ሴቶች አምጥተሽ ቶሎ ወደ ስራ ግቡ ለማለት መጀመሪያ ስነ ልቦናቸው ላይ፣ ሳይኮሎጂያቸው ላይ መሰራት አለበት ብዬ አስባለሁ።
እውነት ነው፣ እውነት ነው።
እሱን በማድረግ ደረጃ ምንድን ነው መጀመሪያ እያጠራችሁ የምትመጡት?
አዎ፣ በመጀመሪያ ደረጃ ምንድነው የተደረገው? እንደመጡ ወደ ስልጠናው አይደለም የተገቡት። ለአንድ ወር ያህል mindset ስልጠና ተሰጥቷቸዋል። Life skill ስልጠና ተሰጥቷቸዋል።
Nice።
Social psychology ስልጠና ተሰጥቷቸዋል። ይሄ ሁሉ ከተደረገ በኋላ በሚገርም ሁኔታ ከወር በፊት የነበራቸው ባህሪና አሁን ላይ ያላቸው ባህሪ በጭራሽ አይገናኝም። ስለዚህ እነዚህ አይነት 13 የሚሆኑ social worker ኦች አሉን።
ይገርማል።
እነሱ በ group በ group ተደራጅተው ነው ይሄ ወደዚህኛው ወደ ስልጠናው የገቡበት ምክንያት ማለት ነው። መጀመሪያ ያለባቸውን ሕክምና ተደርጎላቸው guidance ምናምን ከተደረገላቸው በኋላ ነው ወደዚህኛው ስልጠና የገቡት ማለት ነው።
ያለባቸውን ችግሮች በሙሉ ለመቅረፍ መጀመሪያ እነሱ ላይ ምን አለ የሚለው ነገር ተሰርቶ ነው እንጂ ከስራው ጋር ቶሎ አላላተማቸውም።
አላላተምንም። አሁን ስራው ከተጀመረ ገና 10 ቀኑ ነው፣ practical ስራው ማለት ነው።
በጣም ደስ ይላል።
ከዛ በፊት ራሳቸውን ለመለወጥ ስለማመናቸው ላይ ነበር ሲሰራ የነበረው። ይህ ስልጠና ሲሰጥ በነገራችን ላይ ሊያ በሀገር ውስጥ በተሻለ ሁኔታ deliver ማድረግ የሚችሉ አሰልጣኞች በ life skill፣ በ mindset በሀገር ውስጥና በውጭ ሀገር ጭምር አሰልጣኞች ነው የተሰጣቸው ማለት ነው።
ይሰለጥ በጣም ደስ ይላል።
ጎብኚዎች ይኖሩኛል። ጎብኚዎቹን ግቢውን ካስጎበኟቸው በኋላ ተመልሰን ደግሞ ወደ ልብስ ስፌት pattern ላይ ነው ያሉት። ቅዱን አብረን እንውላለን፣ እንሰራለን ማለት ነው።
እሱን ታስተምሪያለሽ ደግሞ።
አዎ፣ እንኳን ደህና መጣችሁ ወደ ነጋዋ ማዕከል። በጣም ደስ የሚለኝና እየወደድኩ የማስጎበኛችሁ ማዕከላችን ስለመጣችሁ በጣም ደስ ብሎናል። ውሏችንን ትወዳላችሁ። አብረን ወደታች እንውረድ። እንዴት አደራችሁ? እንደተለመደው ዛሬም እንግዳ ይዤላችሁ መጥቻለሁ። ይሄ እንግዲህ ክሊኒካችን ነው።
ሰላም ናችሁ?
እሺ፣ የ tool ኦችን አጠቃቀም ጨርሰን አሁን እንግዲህ pattern ኣችን ወይም ቅዳችን እያዘጋጀን ነው አለ የምንገኘው። ቀላል ነው አይደለ? እሺ፣ አሁን የወረቀት ስራችን እዚህ አልቋል ማለት ነው። Pattern ኣችን እዚህ አልቋል። የምንፈልገውን ዲዛይን ወስደናል። ስለዚህ ይሄ pattern ምንድነው የሚደረገው? ወደ ጨርቅ ይገለበጣል አይደለ? ስለዚህ ሁላችሁም ተከተሉን። ወደ ስፌት ክፍል ገብተን ወደ ቆረጣ እንሄዳለን ማለት ነው።
ይሄ የምን ንድፍ ነው ማለት ነው?
የጉርድ ቀሚስ የፊት ለፊቱ፣ ጉርድ ቀሚስ የፊት ለፊቱ እጥፍ ነው የምንቆርጠው። ስለዚህ አቅጣጫውን ማየት ይኖርብናል ማለት ነው።
አንሶላ የመሰለኝ ለምንድን ነው?
የረጅም ሴት ነው፣ ለዛ ነው።
ያለማወቅ ነው፣ ያለ ስልጠና ለመውሰድ።
ስለዚህ ቅድምም ብያችኋለሁ፣ ይሄ ምልክት ማለት fold መሆኑ ወይም እጥፍ መሆኑን የምንለይበት ነው ብለናል። ሲሊያ ደግሞ እንዴት እንደሚደረግ አድርግሻለሁ። አብረን እየዋልን አይደለ? ታግዥኛለሽ ማለት ነው።
ሰለጥን አይሻልም መጀመሪያ?
እንደዚህ ሳረጊና ወደ ውስጥ ስክት፣ ከዛ ወደ ላይ ውጥት እሺ እንዳይወጋሽ። ስለዚህ የ pin አገልግሎታችን ልብሳችን ከዚህ ወደዛ እንዳይንቀሳቀስ ነው ማለት ነው።
ይሄን አይታችሁ እንግዲህ አሁን በዓል እየደረሰ አይደል? የዛሬ ዓመት በዓል እናንተ የሰራችሁትን ቀሚስ ነው የምለብሰው። በደንብ እያያችሁ
እነሱ እንደውም ከዛ በፊት ለምርቃታቸው ሰርተው የሚያልፉ ነው።
ከሰራችሁልኝ እመጣለሁ። ምርቃታችሁ።
ጨረስን። አሁን እዚች ጋር የዳርታችን ምልክት መደረግ መቻል አለባት ማለት ነው። እዚች ጋር ይሄን ከጨረስን በኋላ immediately ወደ overlock እንሄድና overlock ኣችንን እንመታለን ማለት ነው። Pattern ኣችን ቆርጠን መተናል። ቀጥታ የምንሄደው ምንድነው? Overlock ነው። እዚህ department ያለው ማሽኖች በሙሉ fully automated ናቸው። Speed ኡን በራሱ መቆጣጠር ይቻላል።
Okay
ማፍጠንም ይቻላል፣ መቀነስም ይቻላል። ይሄኛው ፔዳሉን የምታነሱበት ነው። ፔዳሉ ይኸው እዚህ ጋር ያለው ነው፣ ይንቀሳቀሳል። ይሄኛው ደግሞ የምንሰፋበት ነው ማለት ነው። ይሄ በጣም ፈጣን የሆነ ማሽንና እጅ ሊቆርጥ የሚችል ስለሆነ ጥንቃቄ የሚፈልግ ማሽን ነው ማለት ነው። ዘመዘመልን ማለት ነው። የዚህ ማሽን ምንድነው አገልግሎቱ? ልብሳችን ጫፉ ላይ እንዳይተረን እንዳይበተን የሚያደርግልን ነው ማለት ነው። እሺ ገብቷችኋል ወይስ አልገባችሁም? ልድገምላችሁ። ገብቷችኋል? እሺ ያልገባችሁ ነገር ካለ በደንብ አስቡበት። እንደምላችሁ ተረዳዱ፣ ተጠያየቁ። ያልገባችሁ ነገር ካለ ደግሞ ነገ ልትጠይቁኝ ትችላላችሁ ማለት ነው።
Teacher ነው ያልገባኝ። ምንድን ነው ይሄ ረዘም አድርገሽ ጫፍ ጫፍ ላይ ያወጣሽው ከመሄድ በፊት ለምን አስተረፍሽው?
ችግር ይሄኛው ተርፎ አይደለም፣ ወደዚህ ዞሮ በሚመጣበት ጊዜ የቆረጥንበት part ነው። ይሄ መጨረሻ ላይ finishing የሚባል ስራ አለ። እዛ ጋር የሚጠብቀን ነው። መቀንጨቢያ አለች። መቀንጨቢያ ስለ መቀንጨቢያ እናውቃለን። የተለያየ color አዎ፣ በዛ ትነሳለች ማለት ነው። መጨረሻው ላይ finishing product ማምረት ጀምሮ ወደ ልብስ ሲገቡ ማለት ነው።
Finishing መቼ ነው? ያኔ እንገናኛለን።
እሺ እናመሰግናለን።
እናመሰግናለን።
እሺ ሊያዬ
ረዥም ሰዓት ውጪ ውስጥ ስለተቀመጥን ይጨልማል ስንወጣ።
ቀናችን እንዴት አየሽው?
በጣም ደስ ይላል አይደል? በተለይ እኔ ላንቺ በጣም ደስ አለኝ። ሴቶች ላይ ነው ሙያሽ፣ ስራሽ እና በጣም ደስ ይላል። አንቺ ግን ስለ ስራሽ ምን ይሰማሻል? እንዳልኩሽ እንግዲህ የምትዩ ትውልድን በማነጽ ትውልድ ላይ በመስራት ነው እና ምን ይሰማሻል ስራሽ ስታስቢ?
እኔ በጣም excited ሆኜ ነው ወደዚህ ስራ ስመጣ። ምክንያቱም ሰው ላይ ነው የምትሰሪው፣ ለውጣቸውን ቀን በቀን ነው የምታዩ። የሚገርምሽ ነገር ማሽን ከማደራጀት ጀምሮ ነበረ እዚህ የነበርኩት ማለት ነው። ለውጣቸው ሙሉ እጄ ላይ ያለና በጣም ይሄ ልጅ ዳዴ ብሎ ቆሞ ሲሄድ አይነት ነገር አለ አይደለ?
በጣም አዎ፣
እናትነት አለ፣ በዛ ላይ ደግሞ እህትነት አለ፣ ብዙ ነገርና እኔ መግለጽ ከምችለው በላይ ነው እየተሰማኛል። በጣም ደስተኛ ሆኜ ነው እየሰራው ያለሁት።
ታድለሽ በጣም ደስ ይላል። አስቴር ከመጡበት መንገድ ካሳለፉት ሁኔታ ተነስተን አቋርጦ የሚወጣ የለም በመሀል ላይ እሱ challenge የሚሆንባችሁ ይመስለኛል።
እሱ ያው መጀመሪያ ወደ ውስጥ ራሱ ሲገቡ ፈቃደኝነታቸው ተጠይቆ ነው። ያ እንዳልኩሽ counseling ኡ፣ ይሄ mindset ኡ፣ life skill ኡ፣ psychology ው በጣም ነው የሚያረጋጋቸው፣ በጣም ከምልሽ በላይ ማለት ነው። እና አሁን ደግሞ ወደ ተግባር ገብተው በሚፈልጉት department፣ በዩኒቨርሲቲ ደረጃ ራሱ እኮ የሚገርምሽ የምትፈልጊው department አትገቢም በዩኒቨርሲቲ ራሱ ስታይ። እዚህ ግን department ኡ orient ተደርገው እኔ እዚህኛው ላይ ብሰለጥን ብቁ ዜጋ ሆናለሁ ብለው አምነው ነው የገቡበትና እንደዚህ አይነት challenge አልገጠመንም።
በመሀል ላይ የመውጣት ነው። እየሰራሽ ግን በጣም ያሳዘነሽ ገጠመኝ አለ ስራውን ከጀመራችሁበት ጊዜ?
የአንድ የሁለት ምናምን ሳይሆን በአጠቃላይ ህይወታቸው ያሳዝናል። የሁሉም ህይወትን ለማሸነፍ ነው ውጣ ውረዱ። ይሄ ዜጋ ላይ መስራት ማለት እንደ አጠቃላይ ሀገር ላይ መስራት ማለት ነው። የሚገርምሽ ሁሉም ሲወጣ አንድ ሁለት ቤተሰብ የሌለው የለም። ይሄ ተቋም በነገራችን ላይ በአንድ ዙር እስከ 2000 ሰልጣኝን መቀበል ይችላል። በአመት እስከ 10,000 ድረስ የመቀበል አቅም አለው።
የተለያየ ሰው ታገኛላችሁ።
እንደዛ ነው። ስለዚህ 10,000 ሰውም በአንድ አመት ውስጥ ማህበረሰብ ውስጥ መበተን ማለት እንግዲህ ኢትዮጵያ በእድገት ጎዳና ላይ መኖሯን የሚያሳይ ነው ማለት።
በጣም ነው ደስ ያለኝ በእውነት።
ሊያ
አንዴ ስራሽን በጣም ትወጂዋለሽ። ስራውን የሚወድ ሰው በጣም ውጤታማ ነው የሚሆነው። ከአንቺ አልፎ ተማሪዎች በጣም ደስ ብሏቸው ነበር የሚያዩት፣ ለመጠየቅ አይፈሩም እና ይሄን ማየት በጣም ደስ ይላል። ሞራልሽ ከዛ ይሄን የመሰለ ማዕከል ውስጥ አላማው በጣም ደስ በሚል ማዕከል ውስጥ ውሎን ማሳለፍ ደስ የሚል ነገር ነው። አብረሽን ስለዋልሽ ደስ ብሎኛል። Thank you።
ሊያ አመሰግናለሁ። ደስ ብሎኛል።
በርቱ።
እሺ፣ እናመሰግናለን።